እልልልልልልል እንኳን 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 ደስ አላችሁ፣ እንኳን ደስ አላችሁ። ደስ በሚል ሁኔታ ሩታ እንደምታዩዋት ነፍሰ ጡር ናት፣ እርጉዝ ናት ማለት ነው። አሁን ነፍሰ ጡር ናት ስል አንዳንዶቻችሁ ላይገባችሁ ስለሚችል ሩታ በምታዩዋት እንዳያችኋት እንግዲህ ነፍሰ ጡር ናት ማለት ነው። በጣም ነው ደስ የሚለው። እርግዝና የሴት ልጅ ትልቁ ሀብቷ ነው። እና እርጉዝ ሆነሽ ስላየሁሽ በጣም እጅግ በጣም ደስ ብሎኛል ማለት ነው። ሩታ በጣም ደስ ይላል። ያው እነሱ ይፋ ባያወጡትም ግን ያው የሩታ ሆድ ብቅ ብሎ እራሱን አጋልጧል ማለት ነው። እኛ ደግሞ ያው እናውቃለን፣ እርጉዝ ሴት በተለይ ደግሞ ሴት የሆነች ሴት ታውቃለች። ሴት ልጅ ስታረግዝ ወይም ደግሞ የወለዱ ሴቶች ወይም ያረገዙ፣ እኔ እንኳን አልወለድኩም ሳይሆን እኔ ድንግል ነኝ፣ ግን እንዲህ ሳያት በጣም እርጉዝ መሆኗ በደንብ ያስታውቃል ማለት ነው። እና guys በጣም ነው ደስ የሚለው። በዚህ አጋጣሚ እኔ ለሜላት መልእክት ማስተላለፍ ፈልጋለሁ። ሜላትዬ እንኳን ደስ አለሽ፣ አክስት ልትሆኚ ነው፣ ሩታ ልትወልድ ነው። እንግዲህ ይሄው እርጉዝ ናት፣ 100% እርግጠኛ ነኝ እርጉዝ ናት። Almost በደንብ ያስታወቃል። በተለይ ትላንትና ከረሙ ጋር የተገናኙበት ቪዲዮ ላይ የለበሰችው የእራት ልብስ በደንብ እኔ ባቢ ነኝ እታያችኋለሁ። Hi guys አድናቂዎቼ ተከታዮቼ እያለ ነበረ። ሚጣቱን ግን አላቅም። እኔ ባቢት ያው ስለም ወንድ ስለምወድ ነው by the way እና ወንድ ነው ሴት ያረገዘችው የሚለውን ገና ነው guys። እሺ ግን እኔ በራሴ የጠረጠርኩት ነው እና ወንድ ስለምወድ ነው። እኔ by the way ደስ ይለኛል ወንድ ወንድ ሲወለድ በጣም ነው የምወደው። እኔ ይህ የኔ ተፈጥሮ ባህሪ ነው። እና እንግዲህ እንደምታዩት ሩታ እርጉዝ ናት ማለት ነው። አራት ነጥብ ትክክለኛ መረጃ ነው። ይሄ ደግሞ ካልሆነ ታያላችሁ። ምክንያቱም ሩታ ከቀን ወደ ቀን ሰውነቷ ሙልት እያለ ቆንጅዬ የሆነች ጎንና ጎኗ ሞላ እያለ ዳሌዋ ወጣ እያለ እየመጣ ነው። ያ ደግሞ የእርግዝና ምልክት ነው። ማንኛውም ሴት ስታረግዝ ከመጀመሪያ ደረጃ ከጎኗ ነው የሚጀምረው መሙላት by the way ማለት ነው። ወዲያውኑ ሆዷ አያብጥም። ይሄን ታውቃላችኋ። ልክ አራተኛ ወር ምናምን ስትገባ ነው። ከዛ በፊት ያሉ ወራቶች ግን አምስትና አራት ላይ ነው እንጂ ሆዷ የሆነ ብቅ የሚለው። ከዛ በፊት ያሉ ወራቶች ግን ጎንና ጎን ነው የሚሞሉት በብዛት ማለት ነው። ሞባይል የሚባለው አካባቢ ሙልት ይላል ማለት ነው። ቆንጆ አቋም እንዳለን ያደረገን እና ልክ አምስተኛ ወር ላይ ስንደርስ ደግሞ ሆዳችንም እምብርታችንም እዚህ ጋ ነኝ ብሎ ቡልቅ ብሎ ይወጣል ማለት ነው። ይሄ እንግዲህ የሴት ልጅ ተሰጥኦ ነው ማለት ነው። እና ሩታ እርጉዝ ናት። የማታውቁ ካላችሁ እንኳን ደስ አላችሁ። ሜላትም አክስት በመሆንሽ እንግዲህ የሚሰማሽን መልእክት በቪዲዮ እንደምገልጽልን ተስፋ እናረጋለን። እና የአይን አባት ወንድ ከሆነ የአይን አባት እንኳን መሆን አልችልም፣ ክርስትና ለሌት ትሰጡኛላችሁ። እና በጣም ደስ ይላል። እርግዝና በጣም ደስ ይላል። የሴት ልጅ ትልቁ ማዕረጓም ውበቷም ያው አርግዛ ስትወልድ ነው። ሴት ልጅ አርግዛ ስትወልድ ብዙ ነገሮችን የአስተሳሰብ መጠኗን ትጨምራለች። የተረጋጋች ሴት ትሆናለች። አስተዋይ ትሆናለች። ስለ ቤቷ በደንብ ታስባለች። ስለ ሁሉም ነገር መልካም አስተሳሰብ ይኖራታል ማለት ነው። ይሄ ማንኛውም ሴት ጋር ያለ ነው። ቤቴ ሜቴ፣ ልጆቼ ልጆቼ ማለት ትጀምራለች ማለት ነው። ሩታ አርግዘሽ ስላየውሽ በጣም ደስ ብሎኛል ማለት ነው። በጣም እጅግ በጣም ደስ ብሎኛል። በመቀጠል ረሙ ቃል አስገቧቸው። እንዴ ስንቴ ነው ቃል የምታስገቧቸው? ሁሉም ባገኛቸው ቁጥር ቃል ያስገቧቸዋል። እንዴ ቃል ሲበዛ መቅሰፍት ነው የሚሆነው guys፣ እና ቃል አታስገቧቸው። በቃ ከቻላችሁ አዲስ አበባ አይደለም የምትኖሩት፣ አዲስ አበባ ጥቁር አንበሳ ሆስፒታል ዝቅ ብሎ ዝቅ ብሎ ማዘጋጃ ያለ ማለት ነው። ማንኛውም ሰው መፈራረም የሚፈልግ ሰው ያው የአዲስ አበባ ልጆች ያውቁታል፣ by the way እኛ እናውቀዋለን። ግን በዚህ አጋጣሚ መልእክቱን ላስተላልፍላችሁ ብዬ ነው። መጋባት እንኳን ፈልጋችሁ የት እንፈራረም ብላችሁ የምታስቡ ሌሎችም ሰዎች ካላችሁ እንግዲህ እዛ ሄዳችሁ መፈራረም ትችላላችሁ ማለት ነው። ህጋዊ ነው፣ በመንግስት ደረጃ ነው የምትፈራረሙት፣ በሰርተፊኬት ነው። እዛ ጋ በጣም ደስ የሚል room አላቸው ለፎቶ ለምናምን ለቀለበት በጣም ደስ የሚል በ decor የታጀበ ቦታ ነው። By the way በአጋጣሚ የዛሬ ስንት ዓመት አይቼዋለሁኝ ከጓደኛዬ ጋር ሄደን ማለት ነው። እና እዛ ሄዳችሁ ብትፈራረሙ ነው ምለው እና ቃል አታስገቧቸው። እና የመዳም ቅመሞችዬ እናንተም ደግሞ ከድካማችሁ ካላችሁበት ሀገር በሰላም ወጥተን የያዝነውን ይዘን ለሀገራችን ስንበቃ እንደ አብርሽ የሚያስረግዝ ባል የሚንከባከብ ባል ይስጠን ነው የሚባለው ወይስ ይስጣችሁ? ይስጣችሁ ይስጣችሁ። By the way እኔ ቀልድ ማበዛው ለመሰላችሁ guys፣ እኔ ያደግኩት እንደዚህ ነው። በቃ ፈታ ብዬ ፏ ብዬ ነው ያደግኩትኝና በቃ ጭንቅ ምናምን ሀሳብ ምናምን የለብኝም። እና ለዛ ነው by the way የማወራው ቁም ነገር ነው። ቀልድ ቢኖረውም ግን ቁም ነገር አለው እና አሜን በሉ በቃ አሜን። አገር እንደገባችሁ እናንተም እንደዚህ በቃ የሚንከባከብ እቅፍ ድግፍ እያደረገ ሌላ ሰው ወንበር ላይ እንዳያስቀምጥሽ ምናምን የሚል ዘራፍ የሚል መሳሪያ ወደ ላይ አንስቶ የሚያደርግ ወንድ ይግጠማችሁ። ሌላ መቼስ ምን ይባላል? እኔ እንኳን ማግባት አገባለሁ እንዴ? ግን ካገኘው አልምርም። እና ለማንኛውም ይመቻችሁ። ሩታ እርጉዝ ናት። እንግዲህ ተዘጋጁ guys። የባቢ ልብስ፣ የእርግዝና ቀሚሶች ምናምን ምናምን ከ SHEIN ነው መጠለብ ያለበት። ከ SHEIN ለምን አንጠልብም guys? ትስማማላችሁ? የምትስማሙ comment ላይ አድርጉ። እንዲሁም ደግሞ ሩታ እርጉዝ ናት ስላችሁ አዎ ልክ ነሽ ሀኒ እርግዝናዋ ይታያል የምትሉ ካላችሁ comment ላይ ሀሳብ አስተያየታችሁን ስጡኝ። 100% ግን ሩታ እርጉዝ ናት በደንብ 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 ማለት ነው በትክክል። ምክንያቱም የለበሰችው የራት ልብስ እንደምታዩት ይሄን ይመስላል ማለት ነው። በደንብ ነው የሚያስታውቅባት ማለት ነው። እዚህ ጋር እንግዲህ ረሙ ወይኔ ረሙ ቆሌው ነው የተገፈፈው፣ ቆሌው ነው የተገፈፈው። እንዴት እንደደነገጠ ድፍረት! እሱ ራሱ የሰው ሚስት ለማስቀመጥ ወንበር ብድግ አላረግም። ከዛ ከመደንገጡ ለአብርሽ ጠጋ አረገለት ማለት ነው እና ቁጭ በል ብሎ እና ይመቻችሁ። Like፣ share፣ subscribe አድርጉኝ። Bye፣ ወዳችኋለሁ።